ክርስቶሳዊነት ማለት ወንጌላዊነት ነው። እንዲሁም እኮ አባቶቻችን መንግስተ ሰማያት ይህን ትመስላለች የሚለውን ሲተረጉሙ ምንድን ነው የሚሉት? መንግስተ ሰማያት እንዲህ ብለው ነው የሚተረጉሙት። መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ ይላሉ። አሁን ሲተረጉሙት ምን አሉ? መንግስተ ሰማያት ማለት ወንጌል ናት አሉ።
በሌላ በኩል ባለፈውም ከቶ መስቀል ጋር በተገናኘ የተነሱ ሀሳቦች አሉ። እውነት ለመናገር ሰዎች ምን አሉ ሳይሆን ማለት ያለብን ቤተክርስቲያን ምን አለች የሚለውን ነገር እንከተልና ይህን ላይ የፈለኩበት ምክንያት ምንድን ነው? ክርስቶስ የተሰቀለበት መስቀል ላይ ብቻ ትኩረት እናድርግ ነው።
ስለዚህ መስቀል የተለየ ቦታ አለው በቤተክርስቲያን። ያለ መስቀል በነገራችን ላይ አገልግሎቱ በሙሉ ከንቱ ነው። ቤተክርስቲያን ያለ መስቀል ምንም የምታደርገው አገልግሎት የለም። እንግዲህ ሁሉን የምታደርገው በክህነት ስልጣን ነው አደለ? ያ የክህነት ስልጣን የሚመጣው በመስቀል ነው። ቅዱስ ስጋውና ክቡር ደሙ የሚፈተተው በመስቀል ነው።
እንዲያውም አንድ በጣም በተደጋጋሚ ኃጢአት የተሸነፈ አንድ ወንድም ነበረ። ሁሌ ንስሐ ይገባል፣ አሁንም ያጠፋል፣ ንስሐ ይገባል፣ አሁንም ያጠፋል። እንዲህ እያለ ከዕለታት አንድ ቀን በጣም ከባድ በሆነ ኃጢአት ሄደ። አሁንም በተመሳሳይ ኃጢአት ነው እና መንገድ ላይ እየሄደ 11ኛ ነው 12ኛ ጊዜ ነው በዛ በተመሳሳይ ኃጢአት ንስሐ እየገባ ያለው። እና ሲሄድ ሰይጣን መንገድ ላይ ጠበቀውና አንተ እግዚአብሔርን ስታታልል አታፍርም አለው። ንስሐ የሌለህ አንተ ፈር እንጂ ንስሐ እኮ የተሰጠ እንደኔ ላለ ደካማ ነው አለ ማለት ነው።
ሰላም እግዚአብሔር ይብዛላችሁ በያላችሁበት እንደምንቆያችሁ ውድ የቻናል ቤተሰቦች፣ እግዚአብሔር አምላክ ፈቅዶ በድጋሚ እንድንገናኝ ሆኗል። እንግዲህ በትናንትናው ዕለት አጠር ያለች መልእክት ለእናንተ አጋርቻችሁ ነበረ። የኖህ መርከብ ሚዲያ ሊዘጋ ነው በሚል ማስጠንቀቂያ ሰጥቶኛል በሚል ማለት ነው። እንግዲህ እግዚአብሔር ወዶ ፈቅዶ እንግዲህ በድጋሚ ከተገናኘን መልእክቶችን እንለዋወጣለን ብያችሁ ነበረ። በዛም መሰረት እግዚአብሔር ወዶና ፈቅዶ በድጋሚ ተገናኝተናል። ይሄ የሆነበት ምክንያት ግን እውነት ለመናገር በትልቅ ማስጠንቀቂያ ነው። በትልቅ ማስጠንቀቂያና በከባድ ማስጠንቀቂያ ነው ተመልሰን የተገናኘ ነው። ከትናንት ወዲያ ምናልባት እንግዲህ አዲስ ለሆነባችሁ እህቶች ወንድሞች አንድ መልእክት አጋርቼ ነበረ። ከዚህ ከ medical misinformation ከክትባት ጋር በተገናኘ የለቀኩት ቪዲዮ ነበረ። በዛ አማካኝነት የሰው ልጆች እየሞቱ ነው፣ ህይወታቸው እያለፈ ነው በሚል መልእክት አጋርቼ ነበር። ደግሞ እውነትም ስለሆነ ነው። ያንም በማለቴ ዩቲዩብ እንግዲህ medical misinformation በሚል ነው ለእኔ እንትን ያለኝ። መሬት ላይ ያለው እውነታ ያው ይታወቃል፣ ግልጽ ነው። ግን misinformation በሚል ነው ያው ይታወቃል፣ ለምን እንደዚህ እንደሚደረግ። ያው ዘንዶና ሰራዊቱ ሲቆጣ ይሄን ያደርጋል ማለት ነው። እውነቱ ሲጋለጥበት እንደዚህ ነው የሚደረገው። ነገር ግን አሁንም ቢሆን ወደፊት ቻናላችን አደጋ ውስጥ ቢሆንም በምን አይነት መልኩ ነው መልእክቶችን መቀየር ያለብን የሚለውን ሌላ ሀሳብ እንድናስብ ያስችላል ብዬ ነው ማምነው። Challenge ኦች ያው ምንም የሚያደርገን ነገር አይኖርም። ያው challenge እንዳለ ነው፣ የበለጠ ያጠነክረናል እንጂ። እኔ ግን በሰዓቱ feel አድርጌ የነበረው በነበረን ቆይታ ተሰባስበን የቆጨኝ ነገር ወይ ቴሌግራም ላይ አንድ ጋር እንደዚህ join አለማድረጋችን፣ አለመሰባሰባችን እንዲህ አይነት ነገር ሲፈጠር በአንዴ እንደዚህ ተበትነን እንቀራለን። በቃ ይሄ ነበር ለእኔ በሰዓቱ ትልቅ እንትን ያደረገኝ የረበሸኝ ነገር እሱ ነው እንጂ ይሄ እንደሚፈጠር አውቃለሁ። ገና ቻናሉ ሲከፈትም ይሄ ነገር እንደሚያጋጥም ይታወቃል 100%። እናንተም ታውቃላችሁ፣ እኔም አውቃለሁኝ። ስለዚህ አዲስ ነገር አይደለም ማለት ነው። በዚሁ አጋጣሚ ግን ሀሳባችሁን በ comment አስተያየት ላስቀመጣችሁልኝ፣ አይዞህ ላላችሁ፣ ብዙ ሀሳቦችን ለእኔ ላጋራችሁኝ፣ ደውላችሁ ሳይቀር especially አንድ ወንድሜ ደውለህ ሀሳብህን ስላጋራከኝ ስምህን መጥቀስ እንግዲህ ስላልጠየቅኩ ስላላስፈቀድኩ ነው እንጂ ብናገር ደስ ይለኛል። ላደረክልኝ ነገር ሁሉ፣ ለሰጠኸኝ comment አስተያየት ሁሉ በስልክ ለረጅም ሰዓት አውርተኸኛል። በዚሁ አጋጣሚ ባለህበት ምስጋናዬ ይድረስህ ለማለት እወዳለሁኝ። እግዚአብሔር ያክብርልኝ። ይህንን ካልኩኝ በቀጣይ አሁንም እንዴት ነው መሰባሰብ ያለብን፣ ሌላ መንገድ መቀየስ ያለብን የሚለው ነገር አንዱና የመጀመሪያው ቴሌግራም group አለ። እሱን link ከስር አስቀምጬላችኋለሁ። ወደዛ join አድርጉ። አደጋ ውስጥ ያለ ቻናል ነገ ልናጣው እንችላለን። በምናጣውበት ሰዓት ግን ቶሎ ተመልሰን ለመገናኘት ይሄንን ቴክኒክ መጠቀም አለብን። Link አስቀምጥላችኋለሁ ከስር join አድርጉ። Join ካደረጋችሁ በኋላ አንዱ ቴክኒካችን ይሄ ነው። በሌላ በኩል ደግሞ በቀጣይ የሚኖሩን ቆይታዎችና ፕሮግራሞችም መልካቸውን የሚቀይሩ ባይሆኑም ሙሉ በሙሉ ግን የተወሰነ arrangement ሊደረግባቸው እንደሚችል ከወዲሁ ላሳስባችሁ እወዳለሁ። Arrangement ማለት ሰይጣንን መቃወም እናቆማለን ማለት አይደለም። ሰይጣንን መቃወም፣ ሰይጣንን ተቃወሙት ተብሏል። እንቃወመዋለን፣ እንዋጋዋለን። እሱም አይተወንም፣ እኛም አንተውም።
ምሽጉን እየቀየረ ሲዋጋም እኛም ምሽጋችንን እየቀየርን መሳሪያችንን እየቀያየርን ውጊያችንን እንቀጥላለን። በዚህ ዓለም እስካለን ድረስ ይሄ የሚቆም ጉዳይ አይደለም። ይህንን ከግምት ውስጥ እንድትይዙልኝ እፈልጋለሁኝ። ስለዚህ warning ውስጥ ከሆንን አይቀር ደግሞ አሁንም መልእክቶችን በደንብ ጠንከር ብለን ተስፋ ሳንቆርጥ መለዋወጥና መነጋገር ይኖርብናል። ቶሎ ቶሎ መገናኘት ይኖርብናል። ይህን እንደ ቤት ስራ እወስዳለሁ እኔ ራሴ። ለዛሬ ግን ብንሰማ ብዬ ያልኩት እንደው ምንም የተዘጋጀሁበት ነገር ኖሮ አይደለም። ያው ትናንትና የነበረኝ ውሎ እንደዚህ መልእክቶችን መለዋወጥ፣ የተለያዩ ሀሳቦችን መመላለስ ነበረ። ስለዚህ በዛ ምክንያት ያን ያክል ready የሆንኩባቸው ነገሮች አይደሉም። ነገር ግን እንዲሁ ዝም ብለን ከምንለያይ መምህራኖች ያስተላለፉልን መልእክቶች አሉ። እነሱን እናድምጥና ዛሬም ቆይታችን እናጠናቅቃለን።
አንድ ሰው ኦርቶዶክሳዊ አስተሳሰብ አለው ሲባል ምን ማለት ነው? ስለዚህ አስተሳሰብ እናነሳ።
አንድ ሰው ኦርቶዶክሳዊ ሀሳብ ኖረው ማለት ምን ማለት ነው ሲባል እንደ ወንጌል ማሰብ ሲጀምር ማለት ነው። እንደ ወንጌል ማሰብ ሲጀምር ይህ ሰው ልብ አለው ማለት ነው። ይህ ሰው ኦርቶዶክሳዊ ነው ማለት ነው። ኦርቶዶክሳዊነት እኮ ማለት ምን ማለት ነው? ርቱዕነት ማለት ነው። ርቱዕ ቀና ጎዳና ነው። ያ ጎዳና ማን ነው? ክርስቶስ አይደል? አነ ውእቱ ፍኖተ ጽድቅ ወሕይወት፣ እኔ የሕይወት ጎዳና ነኝ አለ። ስለዚህ ፍኖት ዘአልቦ ማዕቅፍ ይለዋል ኤጲፋንዮስ በቅዳሴው፣ እንቅፋት የሌለበት ጎዳና ክርስቶስ ነው ነው የሚለው። ያን ጎዳና መከተል ነው። ስለዚህ ኦርቶዶክሳዊነት ማለት ክርስቶሳዊነት ነው። ክርስቶሳዊነት ማለት ወንጌላዊነት ነው። እንዲሁም እኮ አባቶቻችን መንግስተ ሰማያት ይህን ትመስላለች የሚለውን ሲተረጉም ምንድን ነው የሚሉት? መንግስተ ሰማያት እንዲህ ብለው ነው የሚተረጉሙት። መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ ይላሉ። አሁን ሲተረጉሙት ምን አሉ? መንግስተ ሰማያት ማለት ወንጌል ናት አሉ። ወንጌል ማለት መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ ናት። መንግስተ ሰማያት ወንጌል ናት፣ ወንጌል ደግሞ ተስፋ ናት። ተስፋ ይለዋል ክርስቶስ ነው አለ። ስለዚህ እንዲህ ካሉ ልብ ማለት ክርስቶስ ነው። የክርስቶስ ልቡ ደግሞ ወንጌል ናት። እንደ ወንጌል የሚያስብ ሰው አሁን በዓለም ላይ ኦርቶዶክሳዊነት የጠፋው ምንድን ነው? ሰዎች ክርስቶስንም የሰቀሉት እንደ ወንጌል ማሰብ ስላቃታቸው። አይሁድ ከክርስቶስ ጋር እኮ የተጣሉት በምንድን ነው? እነሱ እንደ ወንጌል ማሰብ ሲገባቸው ወንጌል እንደነሱ እንዲመጣ ስለፈለጉ ነው። እኛ የምንፈልገው የምድር መንግስት ነው። እንደ ዳዊት የ40 ዓመት መንግስት መስረትና እኛን ቀራዝመ ግራን አይደለም አላቸው። እኔ የሰማይ ሀሳብ መንግስት ይዤ ነው የመጣው። ጲላጦስም ጠይቀው ንጉሥ አንተ የአይሁድ ንጉሥ ነህ አለው። ራስህ ትላለህ። አንተ እንደውም የአንድ ጎጥ ንጉሥ የምታደርገኝ አንተ ነህ ማለት ነው። አንተ አልከኝ የሚለው የአንድ ጎጥ ንጉሥ የምትለኝ አንተ ነህ፣ እኔ የዓለም ንጉሥ ነኝ ማለት ነው። አንተ አልክ ያለው። ከዛ ነው መንግስቴሰ ኢኮነት እምዝንቱ ዓለም፣ የኔ መንግስት እንዲህ ከዚህ ዓለም አይደለችም። የዚህ ዓለም መንግስታት የሚሾሙኝ የዚህ ዓለም መንግስት የሚያሳልፏት መንግስት የለኝም አላቸው። ስለዚህ ምንድን አሉ? አሁን ጌታ ምን አላቸው? እኔ ከምሰጠው እንጀራ የሚበላ አይራብም፣ ስጠን ያን እንጀራ። ይሄ ኦርቶዶክሳዊነት የሚባለው ያኛውን ስናስብ ነው። ከዛ ያን እንጀራ ስጠን አሉት። ያን እንጀራ ስጠን ሲላቸው ሲሉት እነሱ የሚያስቡት ሙሴ ያወረደውን ህብስት ነው። አበዊክሙሰ መና በልዑ በገዳም ወሞቱ፣ አባቶቻችሁ አዎ መና ወርዶላቸው በልተዋል። እንጀራ ስጠን ማለት ፈልገው አይሁድም አባቶቻችን መና በልተው ነበር አሉት። ስጠን ለማለት ነው። ይሄን ያነሱት ሞቱ አለ። ከኔ የሚበላ ግን አይራብም አላቸው። ከዚያ በኋላ ምን አሉ? ሲፈልጉት በመርከብ ተሳፍረው ሲፈልጉት አማን አማን እብለክሙ አኮ ዘተሐስሱኒ በእንተ ዘርኢክሙ ተአምራተ አላ በእንተ ዘበላዕክሙ ኅብስተ ወጸገብክሙ፣ ስላበላኋችሁ ነው የፈለጋችሁኝ። ይሄ ነው ኦርቶዶክሳዊነት አለመሆን ማለት። ስለዚህ ባጭሩ ኦርቶዶክሳዊነት ማለት ወንጌላዊነት ማለት ነው። አይሁድ የተጣሉት ምድራዊ መንግስት፣ ምድራዊ እንጀራ፣ ምድራዊ ጤንነት፣ ምድራዊ ነገር ሁሉ የፈለጉ ኦርቶዶክሳውያን አይደሉም። የሰማዩን መጀመሪያ የምድሩን ኋላ ያደረጉ ግን ኦርቶዶክሳዊ ናቸው። እንዲሁ ሳጠቃልለው አንትሙሰ መቅድመ ኩሉ ኅሡ መንግሥቶ ወጽድቆ፣ እናንተ ከሁሉ አስቀድማችሁ ጽድቁን ፈልጉ ሌላው ይጨመራል አለ። አሁን ዓለም ያልተረዳው ነገር ይሄ ነው። ሀብታም የመሆን ራሱ መጀመሪያው ጻድቅ መሆን ነው። ጻድቅ የማይሆን ሰው ሀብታም አይሆንም። ምክንያቱም ቅደም ተከተሉን አዛብቷል። ሀብታም መሆን ከፈለግ መጀመሪያ ጻድቅ ሁን አለ። ከዛ ሀብቱን እጨምርልሃለሁ አለው። ዮሐንስ አፈወርቅ ይህንን ይዞ ምን አለ? እኛ አለ ንሕነሰ ወለጥነ ሥርዓቶ ለእግዚአብሔር፣ እኛ አገላብጠነዋል። ስላገላበጥነው ወበእንተዝ ኢንረክባ ለዛቲ ወኢለንታክቲ፣ የምድሩንም አናገኘው የሰማዩንም አናገኘው። የምድሩን ማግኘት ሰማያዊ መሆን ይገባል። ስለዚህ ኦርቶዶክሳዊነት ማለት በምድር ሆኖ የሰማዩን የሚኖር ነው። ለምሳሌ አሁን አንዱ ሁሉም ሰው የሚጠቅሰው አለ፣ ባይተገብረውም ዘረኛ አይደለውም ብሎ የሚያስበው ሰው ሁሉ ይጠቅሰዋል። እኛ ሀገራችን በሰማይ ነው የሚለው ይህ ጥቅስ ማለት ነው። እና በጣም ያሳዝነኛል። ስማቸው ከጠፉ ጥቅሶች አንዱ ይሄ ነው። አገራችን በሰማይ ነው ማለት ግን ምን ማለት ነው? እውነት መንግስተ ሰማያት ያቺ ሀገር እኛ ለምሳሌ ኢትዮጵያ ሀገር አይደለችም ናት።
አገሬ በሰማይ ለጳውሎስ ሮማ አገሬ ናት ብሏል እኮ። ግን ምን ማለቱ ነው? እኛ ሀገራችን በሰማይ ነው ያለ። አሁን እኛ እናንተ ጋር እያለን ያለነው ሰማይ ውስጥ ነው ማለቱ ነው። ሀገራችን በሰማይ ነው ያለው። ኋላ ግን የምንገባባትን ሀገር አይደለም እየነገራቸው ያለ። አሁን እናንተ ጋር እያለን ያለሁት እኔ ሰማይ ውስጥ ነው፣ ምድራዊ አይደለሁም እኔ እያላቸው ነው ማለት ነው። እንደኔ ያሉት ሰዎች አገራቸው ሰማይ ነው። አንድ ሰው አገሬ በሰማይ ነው ማለት የሚጀምረው ጳውሎስ አስተሳሰብ ሲያስብ ነው። ከምድራዊ ነገሩ ሲላቀቅ ነው። የስጋ ብልቶቹን ገድሎ ክርስቶስ በሱ መናገር የጀመረ ሰው ነው። ይህን ጥቅስ መናገር ነው የጀመረው፣ ግን ለእኛም ተነግሯል ይሄ ማለት ነው። ስለዚህ አገራችን በሰማይ ነው ስል ይሄንን እንዲህ ብሎ ተናግሯል ቅዱስ ሳዊሮስ ዘአንጾኪያ እንዲህ አለ። ወኮነ ሰማይ ዓለመ ወዓለምሂ ሰማይ ኮነ። ዓለም ሰማይ ሆኗል፣ ሰማይ ዓለም ሆኗል። ዓለም ሰማይ ሆኗል፣ ሰማይ ዓለም ሆኗል አለ። ለዘወለዱ አብ በምስጢር ዘይትረከብ እንበለ መንጸፈ አንስት ወእንበለ አገብሮ ወለደቶ ቅድስት ድንግል እንበለ ዘርአ ብእሲ በምስጢር ዘይትረከብ። አብ በማይመረመር ምስጢር ያለ ሴት ያለ ሕማም የወለደውን ድንግል ማርያም ያለ ወንድ ዘር ወልደዋለችና ሰማይ ዓለም ሆኗል፣ ዓለም ሰማይ ሆኗል አለ። ከዚያ በኋላ ወስብሐትኒ በውስተ ሰማይ ኮነ በዲበ ምድር፣ በሰማይ ያለው ምስጋና ለእኛ ስለሆነ መላእክት እንደ ሰው፣ ሰው እንደ መልአክ ስለሆነ አሁን ዓለም ሰማይ ሆኗል። አምላክ ሰው ስለሆነ ሰማያውን እኛ ዓለማችን ነው፣ እንደ እናታችን መደብ ሄደን እንገባበታለን። አምላክ ሰው ስለሆነ ይሄ ሰማይ ሆኗል፣ ምድሩ ሰማይ ሆኗል። ሰው አምላክ ስለሆነ ደግሞ ሰማዩ አገራችን ሆኗል፣ ቤታችን ሆኗል። እንዲህ የሚያስቡና ኦርቶዶክሳዊ ሰው ሲያስብ አንደኛ አምስት ነገር ማሰብ አለበት። እግዚአብሔር ምን ይላል ብሎ ማሰብ አለበት። ሁለተኛ ቤተ ክርስቲያን ምን ትላለች ማለት አለበት። የእግዚአብሔር ሕገጋት ምን ይላሉ ማለት አለበት። አበው ምን ይላሉ ማለት አለበት። ሕሊናዬ ምን ይላል ማለት አለበት። እንደዚህ ያለ ሰው ኦርቶዶክሳዊ ነው ማለት ነው። ኦርቶዶክሳዊነት ማለት መጽሐፍ ቅዱሳዊነት ነው። እንደገና ደግሞ ጉባኤያዊነት ነው። ጉባኤያዊነት ነው። ኦርቶዶክሳዊ አሰበ የምንለው አንድ ሰው ብቻውን ተነጥሎ የለም። ቅዱስ ጳውሎስ ተናግሯል። እስቲ አይን ብቻዋን ትሁንና ታይ እንደሆነ አታይም። ጆሮውን እስቲ ቆርጠና አስቀምጠውና ይሰማ እንደሆነ እና ግላዊነት አይደለም። የግል አዳኝ፣ የግል ድህነት፣ የግል የሚባል ነገር የለም። ጉባኤያዊ ነው። ክርስቶስ ሲወለድም ጉባኤ ነው የመሰረተ። እረኞችና መላእክት ተሰብስበው ጉባኤ፣ ከዚያሳ ደግሞ ሲሰቀልም ጉባኤ፣ ከመስቀሉ ስር እናቱ አለች፣ ዮሐንስ አለ፣ መላእክት አሉ። ሲነሳ ጉባኤ፣ ከትንሳኤው ጴጥሮስና ጳውሎስ አሉ፣ ሴቶች አሉ፣ መላእክት ነጫጭ ለብሰው ሲያርግ ጉባኤ፣ ሐዋርያት በቢታንያ የነበሩ መላእክት ደግሞ ነጫጭ ለብሰው ሲመጣ ጉባኤ፣ ቅዱሳን መላእክትን አስከትሎ ይመጣል። ማቴዎስ 25 ላይ መላእክትን አስከትሎ የሰው ልጅ በግርማ መንግስቱ በመጣ ጊዜ ጉባኤያዊነት ነው፣ ተነጥሎ መጽደቅ የለም። ስለዚህ በጉባኤ ማመን፣ በጉባኤ ነቢያት፣ በጉባኤ መላእክት፣ በጉባኤ ሐዋርያት፣ በቅዱሳንና ሰንሰለታዊነት ነው ኦርቶዶክሳዊነት። ይህን ማሰብ ነው። ሲኖዲቆናዊነት፣ ሲኖዶሳዊነት፣ የጉባኤ መንፈስ ቅዱስ ህብረታዊነት እና ኦርቶዶክሳዊነት የሚባለው ይህንን ሁሉ ነው። እና እንደ ስጋው ደሙ ሲያስብ የክርስቶስን ስጋና ደም ልብ አድርጎ ሲያስብ ሲቀበል፣ ወንጌልን ልብ አድርጎ ሲያስብ፣ መንፈስ ቅዱስን ልብ አድርጎ ሲያስብ፣ ቅዳሴ ላይ ሀበነ ንህበር በዘዚአከ መንፈስ ቅዱስ፣ በአንተ ህልው ሆኖ ባለ በመንፈስ ቅዱስ አንድ መሆንን ስጠን ተብሎ እንደተናገረ ያመኑትም አንድ ልብ ነበራቸው ተብሎ የተነገረው ከዚህ ነው። በመንፈስ ቅዱስ ልጅነት በስጋው ደሙ አንድ እንጀራ እንበላለንና ሁላችንም ብዙ ሕዋሳት ስንሆን አንድ አካል ነን ይላል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ላይ። ስለዚህ ያመኑት አንድ ልብ ያላቸው በምንድን ነው ሲባል በአንድ ሃይማኖት፣ በአንዲት ጥምቀት፣ በአንድ ቁርባን፣ በአንድ ወንጌል፣ በአንዲት ጉባኤ ነው። እንዲያስበ ሰው ኦርቶዶክሳዊ ነው እንላለን። ሰፊ ነው በእርግጥ።
መምህራችን ቃለ ሕይወት ያሰማልን። እዚህ ላይ መጨመር ለኔ ማለት መደበላለቅ ነው የሚሆነው። በእውነት ሁላችንም ይሄን ቃል ሰምተን ተግባራዊ እናድርግና አስቀድማችሁ ጽድቁና መንግስቱን እሹ እንደተባለው ሁሉ ማለት ነው። ይሄ ነው መልእክቴ። ወደ ቀጣይ።
አንገታችን ላይ ሁለት ሶስት መስቀል እናስራለን እና በዚህ ዙሪያ መልስ ብትሰጡን አመሰግናለሁ ብለዋል።
የሚገርም ጥያቄ ነው። እኔም አያለሁኝ አንዳንድ ሰዎች ሶስት አራት መስቀል፣ አንድ አጭር ወደ አንገታቸው የሚያስጠጉት፣ ከዛ መሀል ላይ፣ ከዛ ሰፋ ያለ ሶስት መስቀል እንደዚህ ያደርጋሉ። ምክንያቶቹን እንደው ጠቅለል አድርጎ ለማስቀመጥ አንደኛ የመስቀሉን ነገር አለማወቅ ነው። ሁለተኛ የእምነት ማነስ ነው። ሶስተኛ ደግሞ ይሄ ጌጣጌጥ የመውደድ መንፈስ ነው። እና ሶስቱንም ዘርዘር አድርገን እናያቸው። አለማወቅ ያልኩት ለምሳሌ መስቀል ምንድን ነው? በቃ መስቀል ምንድን ነው? ምንድን ነው ብቻ አይደለም። ለምንድን ነው አንገታችን ላይ የምናስረው? እኛ እኮ ስለ መስቀል የተለየ ቦታ ነው ያለን አይደል? መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒተ ነፍስ ነው ሁሉ እንለዋለን። የምንመካበት ከእመቤታችን ከቅድስት ድንግል ማርያም ቀጥሎ በሰጊድ የምናከብረውም ነው እና የክርስቶስ ቅዱስ ስጋው ክቡር ደሙ የተፈተተበት መስቀል በነገራችን ላይ ቤተ መቅደስም ተብሎ ይነገራል። በሰማይ ባለ ቤተ መቅደስ መስዋዕት ማቅረቡን ስለ ክርስቶስ ስንናገር ያ ቤተ መቅደስ መስቀል ነው። በመስቀል ላይ ነው ራሱን መስዋዕት አድርጎ ያቀረበልን። ዛሬ በቤተክርስቲያን ቅዱስ ስጋው ክቡር ደሙ እንደሚፈተተው ማለት ነው። ስለዚህ መስቀል የተለየ ቦታ አለው በቤተክርስቲያን። ያለ መስቀል በነገራችን ላይ አገልግሎቱ በሙሉ ከንቱ ነው። ቤተክርስቲያን ያለ መስቀል ምንም የምታደርገው አገልግሎት የለም። እንግዲህ ሁሉን የምታደርገው በክህነት ስልጣን ነው አደለ? ያ የክህነት ስልጣን የሚመጣው በመስቀል ነው። ቅዱስ ስጋውና ክቡር ደሙ የሚፈተተው በመስቀል ነው። ከኃይለ አጋንንት የምንጠበቀው በመስቀል ነው። ስለዚህ ስለ መስቀል ምንነት መጀመሪያ ማወቅ ያስፈልጋል።
ቤተክርስቲያንም ያለችው መስቀል ላይ ነው።
ቤተክርስቲያን ሁሌም መስቀል ላይ ነች። ስብከቷም ሁሌ መስቀል ነው እና ይህን ካወክ ነው አየህ ለመስቀሉ ዋጋ የምትሰጥ። ስለዚህ የእውቀት ክፍተት የእውቀት ማነስ አለ። ቁጭ ብሎ መማር ያስፈልጋል። ሁለተኛው በአንገታችን ላይ የምናስረው ለምንድን ነው? መስቀልን ስለ ሁለት ነገር ነው አንገታችን ላይ የምናስረው። አንደኛ እንድንጠበቅበት ነው። የ protection ስራ ነው የሚሰራው እኮ፣ ጥበቃ እኮ ነው የሚያደርግልን። ብዙ ርኩሳን መናፍስት አሉ። አንዳንድ ሰዎች እኮ ሆን ብለው ከርኩሳን መናፍስት ጋር እንትን የሚሉን አሉ፣ እንድንጨነቅ የሚያታግሉን ሰዎች ሁሉ አሉ። እኛ ከማናውቀው እግዚአብሔር ከሚያውቀው የምንጠበቅበት አንዱ መንገድ መስቀል አንገታችን ላይ ማሰር ነው። ሁለተኛው ምስክርነት ነው። ከዛ ደግሞ ከፍ ሲል እየመሰከርን ነው። ምን ብለን ነው የምንመሰክረው? አንገታችን ላይ መስቀል ስናሰር አንደኛ እኔ ክርስቲያን ነኝ እያለን ነው አይደለ?
የክርስቶስ ተከታዮች ነን።
በቃ ሌላ አይደለም። ፖለቲከኛ አይደለሁም፣ ሌላ የጣዖት አምላኪ አይደለሁም። እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ ማለት ደግሞ በተለይ በዚህ ዘመን ብዙ ዋጋ ያስከፍላል። አየው ምስክር መጠላቱ፣ መንጓጠጡ፣ ብዙዎቹ ወንድሞቻችን እናቶቻችን እኮ መስሪያ ቤት ሁሉ የጎሪጥ የሚታዩበት ሁኔታ አለ። ይሄ ሰማዕትነት ነው። በቃ ምስክርነት። እኔ ክርስቲያን ልንደብቀው አንችልም። አንዱ እሱ ነው። ሁለተኛው እኔ የማምነው የተሰቀለውን ክርስቶስን ነው። አየህ መስቀል ምንድን ነው? ክርስቶስ የተሰቀለበት ነው። ወንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እሱ እኮ ማለት ነው የተሰቀለውን ክርስቶስን አምንበታለሁ። እኔ ክርስቲያን ነኝ፣ በተሰቀለው ክርስቶስ አምናለሁ። ሌላው እኔ በተሰቀለው ክርስቶስ ነፃ አውጥቻለሁ ነው። ከአጋንንት አሰራር፣ ከአጋንንት ቁራኝነት ነፃ ሰው ነኝ ነው። ለምሳሌ አንድ ሀገር ነፃነቷን ስታረጋግጥ የሚወክላትን ባንዲራ እንድታውለበልብ ይደረጋል። ነፃነቷን ስታጣም መጀመሪያ የሚደረገው ባንዲራ ማውረድ ነው አይደለም? የመጀመሪያ ጥላቻ እኮ ባንዲራ ነው። እኔ ምዕራባውያን አሁን ቆመ ብለን ማሰብ ያለብን ዓላማ ነው የሚያሳጡ ነው። አሁን በኢትዮጵያ ባንዲራ ምክንያት ብዙ ሰዎች የተለያየ አስተያየት ሲሰጡ እሰማለሁ። የተለያየ ችግር እንደተፈጠረ በቃ ዓላማህን ነው የሚያስጠሉ መጀመሪያ ማለት ነው። ማንነትህን ያሳጡሃል። ከዛ የራሳቸውን አምጥተው ይተክሉልሃል ማለት ነው። ስለዚህ ልክ አንዲት ሀገር ሉዓላዊት ናት ስትባል የራሷን ባንዲራ እንደምታውለበልበው፣ ለምሳሌ አሁን እኛ ሀገር ያሉ አምባሳደሮች አሉ፣ የሌላ ሀገር ወኪሎች መኪናቸው ሲሄድ አይተሃል። በእኛ ከተማ የአምባሳደሩ መኪና ሲሄድ የዛ ሀገር ባንዲራ መኪናው ላይ ይውለበለባል። ሉዓላዊት ሀገር ናት። የዛ ሀገር አምባሳደር ነው እየሄደ ያለው። Protection ይደረግለታል፣ ጥበቃ ይደረግለታል። መንገድ ቢዘጋም ያልፋል። አየው። ስለዚህ ባንዲራ የነፃነት ምልክት እንደሆነ ሁሉ ነፃ የመውጣት ምልክት ነው። ከፍ አድርጌ ነው እዚህ ላይ ማድረገው። እግሬ ስር አይደለም የማደርገው፣ አልደብቀውም። ፊት ለፊት የማደርግበት ምክንያት ነፃ የመውጣቴ ማስረጃ ነው። በክርስቶስ መስቀል ነፃ ወጥቻለሁ።
እንግዲህ መልእክቱን እንደሰማችሁት በተለይ አንገታችን ላይ በጣም ሁለት ሶስት ከዛም የበለጠ መስቀል የምናደርግ እህቶች ወንድሞች፣ መልእክቱ እንግዲህ አንዱ ይበቃል ነው። አንዱ ብቻ በቂ ስለሆነ ማለት ነው። የመስቀል ጥቅሞች ምን እንደሆኑ በዚሁ አጋጣሚ በተወሰነ መጠን ቢሆን መልእክቱ እንግዲህ የደረሳችሁ ይመስለኛል። ከዚህ ባለፈ ግን በደንብ በሰፊው የተሰራበት ቦታ አለ። ቀንድን ሚዲያ ላይ በደንብ አድርጎ ነው መምህር ምትኩ ያብራራው ማለት ነው። በሌላ በኩል ባለፈውም ከቶ መስቀል ጋር በተገናኘ የተነሱ ሀሳቦች አሉ። እውነት ለመናገር ሰዎች ምን አሉ ሳይሆን ማለት ያለብን ቤተክርስቲያን ምን አለች የሚለውን ነገር እንከተልና ይህን ላይ የፈለኩበት ምክንያት ምንድን ነው? ክርስቶስ የተሰቀለበት መስቀል ላይ ብቻ ትኩረት እናድርግ ነው። ቶ መስቀል ላይ ክርስቶስ አልተሰቀለም። ከዛ በፊት እንግዲህ ስላለው ታሪክ፣ የታሪኩን ዳራ፣ ኢትዮጵያ ከቶ መስቀል ጋር ያላት ግንኙነት ምናምን ብዙ ነገር ልናነሳ እንችላለን። ታሪክ ግን ቀራንዮ ላይ ተሰቅሎበት የነበረው ክርስቶስ የትኛው መስቀል ነው የሚለውን ነገር እሱን ነገር እንትን እንበል፣ እሱ ላይ ትኩረት እናድርግ።
ግሸን ደብረ ከርቤ ያለው መስቀል ቶ መስቀል አይደለም። ቤተክርስቲያናችን ክርስቶስ የተሰቀለው ቶ መስቀል ላይ ቢሆን ኖሮ እዛ እሱ በተቀመጠ ነበረ። አጋንንት የሚፈራው፣ አጋንንት የሚንቀጠቀጥለትና አጋንንት የሚያርደው መስቀል ትክክለኛው መስቀል ቀራንዮ ላይ የተገኘው አንገታችን ላይ የምናደርገው የቶ መስቀል አይደለም፣ ያኛው መስቀል ነው። ስለዚህ ይህንን በደንብ ትኩረት ልናደርግበት ይገባል። ይህን ነው የምላችሁ። ሌላ ሶስተኛ አንድ መልእክት እናድምጥ።
የሰይጣን የመጨረሻ የሚያስደስተው ኃጢአት ቢኖር ምን እንደሆነ ታውቃላችሁ? ነፍስ መግደል አይደለም፣ ዝሙት መፈጸም አይደለም፣ ማጭበርበር አይደለም። ሰይጣን የሚደሰትበት ትልቁ ኃጢአት ተስፋ መቁረጥ ነው። ምክንያቱም አንድ ሰው ነፍስ ገድሎ ንስሐ ሊገባ ይችላል። ስለዚህ ሰይጣን ምንም አይነት ደስታ የለውም በዚህ። ነፍስ ቢያስገድልም እንኳ ዝሙት ቢያስፈጽምም እንኳ ምንም ቢሆን ሰይጣን ደስተኛ አይደለም። ምክንያቱም ንስሐ ገብቶ ያመልጠኛል ብሎ ያስባል። ታዲያሰ መቼ ነው የሚደሰተው ካላችሁ ሰውየው ተስፋ ሲቆርጥ ነው። ከዚህ በኋላ አልድንም ብሎ ሲደመድም ተስፋ ሲቆርጥ ራሱን ሊያጠፋ ይችላል። ተስፋ ሲቆርጥ ንስሐ ሳይገባ በዛው ጨለጥ ብሎ ሊቀር ይችላል። ስለዚህ በዚህ ሰዓት ሰይጣን ደስተኛ ይሆናል ማለት ነው። ሰይጣንን የሚያስደስት ኃጢአት ተስፋ መቁረጥ ብቻ ነው። ስለዚህ ነው ስለ ተስፋ መቁረጥ የለበትም አንድ ክርስቲያን። ኃጢአት ይስራ፣ ሰርቷል፣ እሺ ጥሩ። ስጋዊ ባህሪው ደካማ እንደመሆኑ መጠን በደካማ ባህሪው ቢሰራ፣ ነገር ግን መንፈሳዊ ባህሪውን አበርትቶ እንደገና መነሳት አለበት። ክርስቶስ በወንጌል ምን አለ? ስብአ ይወድቅ ጻድቅ ወስብአ ይትነሳ። ጻድቅ ሰው 7 ጊዜ ይወድቃል፣ 7 ጊዜ ይነሳል። ይህ ማለት በጣም ፍጹም ቁጥር ነው። 7 ማለት 1 2 7 ማለት አይደለም። ከ7 በላይም ቢያጠፋ ይመለሳል ማለት ነው። እንዲያውም አንድ በጣም በተደጋጋሚ ኃጢአት የተሸነፈ አንድ ወንድም ነበረ። ሁሌ ንስሐ ይገባል፣ አሁንም ያጠፋል፣ ንስሐ ይገባል፣ አሁንም ያጠፋል። እንዲህ እያለ ከዕለታት አንድ ቀን በጣም ከባድ በሆነ ኃጢአት ሄደ። አሁንም በተመሳሳይ ኃጢአት ነው እና መንገድ ላይ እየሄደ 11ኛ ነው 12ኛ ጊዜ ነው በዛ በተመሳሳይ ኃጢአት ንስሐ እየገባ ያለው። እና ሲሄድ ሰይጣን መንገድ ላይ ጠበቀውና አንተ እግዚአብሔርን ስታታልል አታፍርም አለው። ንስሐ የሌለህ አንተ ፈር እንጂ ንስሐ እኮ የተሰጠ እንደኔ ላለ ደካማ ነው አለ ማለት ነው። በዚህ አሸንፎ ሂዶ ንስሐ ገብቷል። እስከዚህ ድረስ ነው ማፈር ያለበት ንስሐ የሌለው ሰይጣን ነው እንጂ ንስሐ የተሰጠው ክርስቲያን አይደለም። እንዲያውም አንድ አባት እንዲህ ብለዋል፣ ክርስቲያኖችን እግዚአብሔር በኋላ የሚፈርድባቸው ኃጢአት ስለሰሩ አይደለም ንስሐ ስላልገቡ ነው እንጂ ይላል። የሚፈርድባቸው ኃጢአት ስለሰሩ አይደለም አለ። ታዲያሳ ንስሐ ስላልገቡ ነው። ተመልከቱ። ስለዚህ አሁን በማር ይስሐቅ አንድ ነገር ተቀምጧል። ንስሐሰ ሐመር ይእቲ ወፈሪሃ እግዚአብሔርኒ መጋቢሃ ለሐመር ወፍቅረ እግዚአብሔርኒ መርሶ ዛሂን አምላካዊ። ንስሐ ማለት በዚህ ባህሩ ዓለም ውስጥ ያለች መርከብ ናት። እግዚአብሔርን መፍራት ቀዛፊ ነው፣ ያችን መርከብ የሚቀዝፍ ቀዛፊ። ፍቅረ እግዚአብሔር ደግሞ የምንደርስበት ወደብ ነው ነው የሚለው። ስለዚህ አንድ ሰው ፍርሃተ እግዚአብሔር ሲኖረው ነው ንስሐ የሚገባው። ከዛ ውጭ ኃጢአቱ ኃጢአት አይመስለው። ስለዚህ ተደጋጋሚ ይሁን ምንም ይሁን ንስሐን ሁሌ መታጠቅ መቻል አለበት። እግዚአብሔርን መፍራት ደግሞ ቀዛፊ ሆኖ ወደ ፍቅሩ ያደርሳል ማለት ነው። ወደ ፍቅሩ ከደረሰ በኋላ አይመለስም፣ ፍቅሩ ይዞት ይቀጥላል ማለት ነው።
ለመምህሮቻችን ቃለ ሕይወትን ያሰማልን። እንግዲህ በሕይወታችን በዛ ዓለም ላይ ስንኖር ብዙ ተስፋ የሚያስቆርጡ ነገሮች አሉ። ነገር ግን እግዚአብሔርን ከያዝን ተስፋ ቆርጠን እንኳ ተመልሰን ወደ እውነተኛ ሕይወት እንመለሳለን፣ ንስሐ እንገባለን። በተቻለ መጠንም ዲያብሎስ በጣም የሚደሰትበት ነገር ቢኖር ንስሐ በጣም የሚደሰትበት ነገር ቢኖር ተስፋ መቁረጥ ነው። እግዚአብሔር የሚደሰትበት ነገር ደግሞ ንስሐ መግባት ነው። እንግዲህ እግዚአብሔር አምላክ ሁላችንም ለንስሐ ቦት እንዲያበቃን ነው። እኛም ተስፋ አንቆርጥም። ብዙ ነገር ብንባልም፣ ብዙ ነገር ቢደርስብንም፣ ብዙ መከራ ቢደርስብንም ክርስቲያን እስከሆን ድረስ ይሄ አይበግረንም። ክርስቶስ ራሱ ሰው ሆኖ በዚህ ዓለም ላይ ስትኖሩ መከራ አለባችሁ፣ እኔ ግን አሸንፌዋለሁና አይዟችሁ እናንተም ድል ታደርጉታላችሁ ብሎናል። ድል ያደረገውን አምላክ እስከተከተልን ድረስ ተስፋ መቁረጥ የለብንም። ድል እናደርጋለን፣ እናሸንፋለን። አሁንም ተስፋ አንቆርጥም። ማስጠንቀቂያ ቢሰጠንም ቢጻፍብንም ሰዎች ቢገፉንም በኑሯችን፣ በህዳራችን፣ በህይወታችን፣ በማህበራዊ ህይወታችን፣ በአካባቢያችን፣ በሰፈራችን፣ በክርስትናችን ተስፋ የሚያስቆርጡ በጣም ብዙ በርካታ ነገሮች ቢኖሩም ግን ሁሉን የሚችለው ከኛ ጋር ስለሆነ እናሸንፋለን። ይሄ ነው መልእክቴ። በድጋሚ በሌላ ሀሳብ እስከምንገናኝ ይቆየን።